ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ በመላው ዓለም የምትኖሩ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁም እንደምንሰነበታችሁ፣ እንደምንከረማችሁ። ይህ ዘወትር በየሳምንቱ በወቅታዊ ጉዳዮች ላይ በቤተ ክርስቲያንና በሀገራችን በሚሆነው ጉዳዮች ላይ የተለያዩ ሊቃውንትን፣ መምህራንን፣ ካህናትን ወደ ውይይት ሀሳብ በማምጣት ሀሳብ የምንለዋወጥበት፣ አንዳንድ አቅጣጫዎች የምንሰጥበት የሰሜን አሜሪካ ማህበረ ካህናት ነው። እንግዲህ ዛሬም በወቅታዊ ጉዳዮች ላይ ለመነጋገር ለመወያየት በዚህ ተገኝተናልና ወደ ፕሮግራማችን ከመግባታችን በፊት መርሃ ግብራችንን በጸሎት እንከፍታለን። መላከ ሕይወት ቀሲስ ዕርገተ ቃል መርሃ ግብሩን በጸሎት ያስጀምሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ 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 ተብለህ በሰራዊተ መላእክት የምትመሰገን አምላካችን ልዑል እግዚአብሔር ሆይ ይህችን ሰዓት ባርከ ቀድሰ ስለሰጠን እናመሰግናለን። አሁንም አቤቱ አምላካችን ሆይ ለዓለም ሁሉ ምሕረትን፣ ቸርነትን፣ ይቅርታን እንድትልክ ቅዱስ ፈቃድ ይሆንልን። በዚህ ሰዓት ታመው በአልጋ ቁራኛ በደዌ ዳኛ ተይዘው የሚሰቃዩትን ሁሉ አቤቱ አምላካችን ሆይ አንተ በቸርነት እንድትጎበኝን ሕዝብህም በተለያየ መከራ ውስጥ የሚገኘውን ሁሉ አቤቱ አምላካችን ሆይ ከሚያስጨንቅ መንፈስ አውጥተህ መረጋጋቱን እንድታድልልን ቅዱስ ፈቃድ ይሁንልን። የእናታችን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት የአባቶቻችን ረድኤት በረከት የመላእክቱ ጥበቃ እንዳይለየን ፈቃዱ ይሁን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
የማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
አሜን። እግዚአብሔር ይፍቶ ይባርኩልን። እንግዲህ አድማጭ ተመልካቾቻችን በመግቢያችን ላይ ለመጥቀስ እንደሞከርነው ይህ በሰሜን አሜሪካ ማህበረ ካህናት በየተለያዩ ወቅቶች በሀገርና በቤተ ክርስቲያን ላይ ለሚደርሱ በተለይ ደግሞ ከየትኛውም ወገን ተነስተው ቤተ ክርስቲያንና ምዕመናን ላይ ተጽዕኖ ያደርሳሉ ብለን በምናስባቸው ጉዳዮች ላይ የተለያዩ አጀንዳዎችን እያነሳን ሀሳብ የምናንሸራሽርበት ምሁራንን የምናወያይበት መድረካችን ነው። እንደተለመደው ዛሬ አርብ በወቅታዊ ጉዳዮች ላይ ለመነጋገር ወደዚህ ወደ መድረካችን የጋበዝናቸው የማህበረ ካህናቱ አባላት መላከ ሕይወት ቀሲስ ዕርገተ ቃል ከአትላንታ ጆርጂያ፣ መጋቤ አእላፍ መምህር ዳንኤል ግርማ ናቸው ከሲያትል ዋሽንግተን።
እኔም መምህር ነዋይ ካሳሁን ከዚህ ከሜሪላንድ ሆነን የዛሬውን ውይይታችንን ባለን ሰዓት ለመወያየት እንሞክራለን። የመወያያ አጀንዳችን ዛሬ የቤተ ክርስቲያን ተልእኮ የሚል ጥቅል ርዕስ አለው። እንግዲህ ያንን በተወሰኑ ጥያቄዎች ከሰፊው የቤተ ክርስቲያን ተልእኮ የተወሰኑትን ነገር እያነሳን እንወያያለን። ይሄንን የምትመለከቱ አድማጭ ተመልካቾቻችን share እያደረጋችሁ ሌሎችም ሀሳቡን እንዲጋሩ እንድታደርጉልን እንጠይቃለን። እንግዲህ ወደ ውይይታችን ስንገባ መምህር ዳንኤል፣ ለብዙዎቻችን ወይም ለሙሉ ዓለም ማለት ይቻላል ይህ ወቅት ግራ ያጋባበት ጊዜ ነው እና ይሄ የፈተና ወቅት የተለያዩ ፈተናዎች እንደ ግል ይመጣሉ፣ እንደ ማህበር ሊመጡ ይችላሉ። ይህ ግን እንደ ዓለም አቀፍ ፈተና ነው እና እንደው ለአንድ አንድ መምህር ወይም ለክርስቲያኖች ይሄ ወቅት ምን አስተማረን? ምንድን ነው ከዚህ ወቅት የተማርነው ነገር?
እሺ፣ አመሰግናለሁ መምህር ነዋይ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ክብር ላይ እየተካፈላችሁ ያላችሁ ክርስቶሳውያን ወገኖቻችን በመላው ዓለም ያላችሁ ሰላም እግዚአብሔር ከሁላችንም ጋር ይሁን።
አሜን።
እንግዲህ እንደተባለው አሁን ሁላችንም ያለንበት አደገኛ የፈተና ወቅት ነው። በመሰረቱ ፈተና ጥሩ ተማሪ ካለ መልካም ነው። ምክንያቱም በቤተ ክርስቲያናችንም ትምህርት ክርስቲያኖች እያንዳንዱ አገልጋይም ቢሆን ሰው ከሚማርባቸው ነገሮች መካከል አንዱ ፈተና ነው። ቅድም እንደተባለው እንደ ግለሰብ ሊመጣ ይችላል፣ እንደ ማህበረሰብ፣ እንደ ሀገር። አሁን ደግሞ እንዳለንበት ወቅታዊ ሁኔታ ዓለም አቀፍ የሆነ ደግሞ ፈተና ይመጣል። ፈተናው ደረጃው አይነቱ ይለያያል፣ እንደ ጊዜው እንደ ሁኔታው ማለት ነው። ትልቁ ነገር እንደ ግለሰብ የሚምጣ፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ዓለም ያንን ፈተና በመጀመሪያ ፈተናው ራሱ መኖሩን አውቀን ተቀብለን ለዛ የምናደርገው ዝግጅት ይወስናል። እኔ በተለይ ዓለም አቀፉ ይህ ፈተና ካመጣብን ነገር አንጻር ምን ተማር ወደሚለው ከመሄዳችን በፊት የተወሰኑ ነጥቦችን ላንሳ። ፈተና መከራ ሲመጣ የመጣው ፈተናና መከራ በምን ምክንያት ነው የመጣው የሚለውንም ማስተዋል ያስፈልጋል። በመጀመሪያ አንድ ሰው ያንን ነገር ለመመለስ ከመዘጋጀቱ በፊት ምክንያቱ ምንድን ነው? በምን ምክንያት ነው? የምናስተውላቸው ነገሮች መኖር አለባቸው። ፈተናና መከራ ሲመጣ የመጀመሪያው ምናልባት የመጣው ፈተና ወይም የመጣው መከራ የበደልና የኃጢአት ውጤት ሊሆን ይችላል ብሎ ማሰብ። ምክንያቱም በበደል ምክንያት በኃጢአት ምክንያት ይመጣ ፈተናና መከራ አለ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 8 ላይ እንደተናገረው ሰው የሚዘራውን ያንኑ ያጭዳል። ስለዚህ ምናልባት የሰው ልጅ የዘራውን ያደረገውን እያጨደም ሊሆን ይችላል። ስለዚህ የበደሌ ውጤት ሊሆን ይችላል ብሎ ማሰብ፣ የመከራዬ የራሴ እግዚአብሔርን ያሳዘንኩበት ነው ብሎ ማሰብ ያስፈልጋል። እንደዚህ አይነት ወረርሽኝ ስናይ አዎ እንደምናየው ነው። በደል በዝቷል፣ ኃጢአት በዝቷል። ዝም ብለን ሌላውን መኮነን ትተን አሁን ዓለምን እንተወውና እኛ እንደ ክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተክርስቲያናችን ለበርካታ ጊዜ የምናያቸው ብዙ ክፍተቶች ነበሩ፣ ብዙ ችግሮች ነበሩ። የዘረኝነቱ፣ የፖለቲካው፣ የተለያየ ነገር ማለት ነው። የዛ ውጥንቅጥም ውጤት ሊሆን ይችላል ብሎ ማሰብ። ምክንያቱም እግዚአብሔርም ይህንን መከራ ፈተና መጣው ካል እግዚአብሔር ምን ጊዜም ትክክለኛ አምላክ ነው፣ እውነተኛ አምላክ ነው፣ እውነተኛ ዳኛ ነው። ስህተቱ ከኛ ነው። ስለዚህ የበደላችን የኃጢአታችን ውጤት ሊሆን ይችላል ብሎ ማሰብ። ሌላው ደግሞ የመጣው ፈተናና መከራ እግዚአብሔር እኛን ከቅጣት ሊመልሰን ነው ብሎ ማሰብ። ምክንያቱም እሱ አባት የሚወደውን ልጁን እንደሚገስጽ እግዚአብሔርም ልክ እንደዛ ነው ያደርገው። አባት ልጆቹን መቼም እንዲመለሱ ለፈተና የተወሰነ ሊቆነጥጣቸው ሊያደርግ ይችላል። ልክ ይሄም የመጣብን ነገር እግዚአብሔር ሊመልሰን፣ እግዚአብሔር ከጥፋታችን ተመልሰን የእሱ እንድንሆን ነው ብሎ ማሰብ። ሌላው ደግሞ ልንጸና ነው። አሁን እንደ ክርስቲያን እንደ ቤተክርስቲያን ስንነጋገር የመጣብን ፈተናና መከራ ባለን ነገር እንድንጸና በሃይማኖታችን፣ በክርስትናችን፣ በመንፈሳዊ ሕይወታችን እንድንበረታና እንድንጸና ነው ብሎ ማሰብ አንድ ነገር ነው። እንግዲህ የተወሰነ ነጥብ እንደዚህ ካነሳን የመጡት መከራዎች፣ ምክንያቱም አንዳንዴ ለበጎ ነው ብለን የምንቀበላቸው ፈተናዎች ይኖራሉ፣ ጸጋ የሚያበዙ በረከት የሚያመጡ። ግን አሁን እንደ ዓለም አቀፍ ይህንን ፈተና ስንመለከተው ግን ብዙ በደሎች በዝተዋል። እንደ ሀገርም እንደ ዓለምም በጆሮአችን የምንሰማቸው በዓይናችን የምናያቸው መንፈሳውያን ሊያደርጓቸው የማይገቡ ብዙ ድፍረቶች፣ በተለይ ቅድስት ሀገር ኢትዮጵያን ስናስባት ሀገር ቅድስት ተብላ ነገር ግን በጣም ብዙ የርኩሰት ስራ ተፈጽሟል። በዘመናችን በአይናችን ያየነው እንዲሁ እንዲደረግ ነበር ተብሎ ስንሰማው የነበረውን ነገር እኛ ደርሰንበት ከባድ የሆነ ነገር ተሰርቷል። ኢትዮጵያ እኮ መቅደስ ናት። ኢትዮጵያ እኮ የእግዚአብሔር ሀገር ናት። የተቀደሰች ምድር ናት። ግን በሃይማኖትም ውስጥ ሆነ በተለያየ መንገድ ተሰርተው ያሳለፍናቸው ግፎች ቀላል ነገር አይደለም። ይህንን ቢያመጣም አይደንቅም። እንዲሁ ለተሰራው ግፍ አሁን በዚህ ዓለምን እያስጨነቀ ያለው ፈተና እኔ ምንም አይደለም ነው። ምክንያቱም እግዚአብሔር እና እንዲሁም አልቆነጠጠን፣ ዝም ብሎ ምልክት ነው ያሳየን፣ ምልክት ነው ያየነው እንጂ ይሄ ፈተና አይደለም። ከዚህም የበለጠ ከተሰራው ግፍና መከራ አንጻር ስናመዛዝነው ምንም የተፈጠረ ነገር የለም። እንዲሁም የእግዚአብሔርን ይቅር ባይነት እንድንመለስ ያደረገውን ነው የምንመለከተውና እንግዲህ እኔ እንደ ግልም ሆነ እንደ ሀገር እንደ ዓለም ይሄ ፈተና ብዙ ነገር አስተምሮናል። በተለይ እንደ ቤተክርስቲያን እንደ አገልጋይም ስናየው ህይወታችንን እንድንፈትሽ አድርጓል። ብሎ በዘልማድ ስንጓዝ የነበረውን ነገር ምንድን ነው? የት ነው ያለነው? ምንድን ነው መስራት ያለብን? ምንድን ነው እየሰራን ያለነው? እንድንቆም አድርጎናል። ትክክልም ይሁን አይሁን የሄድንበት መንገድ እንድንፈትሽ እድል ተሰጥቶናል። ዝም ብለን ከምንጓዝ እስቲ ህይወታችንን መርምረው አቅጣጫችንን እንየው የሚለው አገልግሎታችን ደግሞ በይበልጥ እንድንመዝንና እንድንፈትሸው እድል ሰጥቶናል። ይሄ እኔ ፈተናው እንደ መከራም ብቻ ሳይሆን የማየው እንደ እድልም ነው። እግዚአብሔር እድል ሰጥቶናል እና ይበልጥ እንድንመረምረው እንድንመለከተው አድርጎናል። ምክንያቱም አገልግሎታችንን ስለምናውቀው እየተጓዝንበት ያለውን ነገር ሁላችንም በየፊናችን ነው የምንሄደው። ያንን እንድንፈትሽ አድርጎናል። እንደው በአጠቃላይ የተጓዝንባቸው መንፈሳዊ ህይወት በአጠቃላይ በደንብ መመርመር እንዳለበት አሳይቶናል። እንደተባለው በዘረኝነት፣ በፖለቲካ፣ በተለያየ አመለካከት ሁሉም በዚህ አይነት መንገድ ይጓዛል። አሁን ግን ሳንወድ በግድ ነው። በነገራችን ላይ አስበንበት ሳይሆን አስበንበት ተዘጋጅተን አይ አካሄዳችን ልክ አይደለም ስለዚህ እናስተካክል ብለን ሳይሆን ተገደን ነው አሁን እያስተካከልን ያለነው። አሁን አንዳንዴ እኮ ሰው ለብቻው ቤቱ ይቀመጣል። የስራ ፈቃድ ወስዶም ቢሆን እኮ በተለያየ አጋጣሚ እኮ ራሴን ልመልከት ብሎ እኮ የሚወስንበት አለ፣ ራሱ በራሱ ተነሳስቶ። ይሄ ግን ተገደን ነው። ሰው በሽታ ባያስገድደው፣ ይሄ ወረርሽኝ ባያስገድደው ምን ሊሆን እንደሚችል ይታወቃል። ግን ተገደንም እንኳን መማር እንዳለብን ነው የሚያሳየን። ይሄ እግዚአብሔር ስለሚወደን ነው። ይሄ አስቸጋሪው ሰው በራሱ ፈቃድ ተነሳስቶ ራሱን ለማስተማር ወደ በጎ መንገድ መሄድ ሲያቅተው ፈተና ደግሞ ያስተምራል እና በዚህ ወቅት እንዲህ አይነት ነገሮች እንድንማር አድርጎናል። ቅድም እንዳልኩት መግቢያዬ ላይ ፈተና ላወቀበት ትልቅ አስተማሪ ነው። በቤተክርስቲያን ብዙ መምህራን በአውደ ምሕረት ያስተምራሉ። በግልም ይሁን እንደ ሀገር ደግሞ የሆነ ፈተና ሲመጣ እንማርበታለን። አስተምሮን ካላለፈ ችግር ነው። በተለይ አሁን ካለንበት ወቅት አንጻር ካልተማርንበት ከእንግዲህ የሚመጣው አስተምሮንም አጥፍቶንም ሊያልፍ ይችላል። ከዚህ በኋላ የሚመጣው ማለት ነው። ይሄኛው ግን አስተምሮን ያልፋል እና እኔ ብዙ አስተምሮናል፣ ብዙ አሳይቶናል። ቁጭ ብለን ነገሮችን እንድንመረምር አድርጎናል እና ይሄ ዓለም አቀፍ መሆኑ እንግዲህ በአጠቃላይ ዓለም ምን አይነት ደረጃ ላይ እንዳለች፣ ወደፊትስ እንዴት ነው መቀጠል ያለባት የሚለውን ነገር በአስደንጋጭ መልኩም ቢሆን አሳይቶን አልፏል። ምክንያቱም ማንም ከማንም አይበልጥም። በዚህ ሰዓት ሀያላንን የሚሉ ሁሉ የተንበረከኩበት ነው፣ ሳይወዱ በግድ ማለት ነው።
ሳይወዱ በግድ። ግን እግዚአብሔር በፍቅር አምነን የፍቅር አምላክ ስለሆነ ደንግጠን ሳይሆን ይቀጣናል ያጠፋናል ብለን ሳይሆን ወደነው ነበረ ወደሱ መመለስ ያለብን። ያን እድል ስላልተጠቀመን እስቲ ደግሞ በዚህ በፈተና እግዚአብሔር የሚመጣበት መንገድ አይታወቅም። በዚህ ደግሞ አስደንግጦ መልሶ ደግሞ የምንስተካከል ከሆነ እና እኔ ይሄ ጊዜ በተለይ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠን ትልቅ እድል ነው። ትልቅ እድል ነው። ካልተጠቀምንበት ግን የበለጠ ፈተና ይመጣል እና ይሄንን ነው እኔ የተመለከቱት።
እግዚአብሔር ያክብርልን መምህር ዳንኤል፣ ትልቅ እይታ ነው። መላከ ሕይወት በዚህ ሀሳብ ላይ ይጨምሩበታል። እንደው እግረ መንገዱንም በደንብ አንስተን እንድንሄድ በእርግጥ በጣም እድል ነው። እስከዛሬ የመጣንባቸው እንኳን ለእግዚአብሔር አይደለም ለሰው የማይመቹ ብዙ አካሄዶች ሄደናል እና እንደ አንድ መንፈሳዊ ሰው አሁን የሕክምና ወይም ሌላው ዓለም የሚመክረውና እንደ ቤተ ክርስቲያን ተልእኮ ደግሞ እንደ ካህን የምንመክረው አለ። ለምሳሌ ሰው እጁን በሴኒታይዘር እንትን ይላል፣ እጃችንን በውሃ ያው መቼስ ለንጽህናውም እጃችን እስኪቆረፍድ ድረስ እየታጠብን ነው እና ከመንገዳችን እንዴት ነው የምናስተካክለው? ይሄንንስ ምንድን ነው ማስተካከል የለብንም ወይ? በር መዝጋት ብቻ አይደለም መቼስ መጽሐፍት ላይ እግዚአብሔር እንዲቀጣቸው ሰዎች ከመንገዱም ተመለሰ፣ ከጥፋቱም ተመለሰ፣ ወደ እግዚአብሔርም ተመለሰ የሚል ነገር አለና እስቲ በእርሶ በኩል እንደው ከነ ይሄ ያስተማረን ነገርና እንደው ነገስ ማድረግ ያለብን ነገሮች ምንድን ናቸው ብለው ይጠቁሙናል።
እንግዲህ አሁን እንደተነገረው በመጀመሪያ እግዚአብሔር ያክብርልኝ። እንግዲህ ፈተና ማለት በራሱ ወደምንፈልገው ቦታ እንዳንደርስ የሚያጋጥመን ልዩ ልዩ መሰናክል ልንል እንችላለን። ፈተና ወደምንፈልገው ቦታ ለመድረስ አንዱ ማንነታችንን ብቃታችንን የምናሳይበት እንደመሆኑ መጠን ፈተናው በራሱ ችግር የለውም። ትልቁ ጥያቄ ከፊት ለፊታችን ያለውን ይህንን ፈተና እናልፈዋለን ወይስ አናልፈውም የሚል ነው እንጂ ማንኛውም ተማሪ ወደ አንድ ትምህርት ቤት ሄዶ ተምሮ ይፈተናል። ጎበዝ ከሆነ ለማለፉ ምንም አይነት ጥርጣሬ የለውም። ያልተዘጋጀና ያላጠና ግን ገና ፈተናው ላይ ሲቀርብ ሊንቀጠቀጥ ሊርበተበት ይችላል እና እኛም እንደ ቤተክርስቲያን አገልጋይ ወይም እንደ ቤተክርስቲያን ልጅነት ስንመለከተው ይህ አሁን ከፊት ለፊታችን የተደቀነብንን ፈተና የምናልፈው እንዴት አድርገን ነው የሚለው ግን ወሳኝ የሆነ ጥያቄ ነው። የምናልፈው ከሆነስ እንዴት አድርገን ነው የምናልፈው? በምን አይነት ሁኔታ ነው? መቼ ነው የሚሉ ጥያቄዎች ወሳኝ የሆኑ ጥያቄዎች ሊሆኑ ይችላሉ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረን ትምህርት ውስጥ አንዱ በአቡነ ዘበሰማያት ጸሎት ውስጥ ኢታብአነ ውስተ መንሱት ነው፣ ወደ ፈተና አታግባን የሚል ነበረ። እንግዲህ በሚገባ አልጸለይንም ይሆናል። ቅድም እንደተባለው ብዙ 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 በመንፈሳዊውም ዓለም ስንመለከት ከመንፈሳዊውም ዓለም ውጭ የሆነውን ዓለም ስንመለከት ለእግዚአብሔር የተመቸን እንዳልነበር ምንም አጠያያቂ የሆነ ሁኔታ አይደለም። አሁን ያለው የተከሰተው ነገር መቼም በጽድቃችን ነው አንልም። በኃጢአት የተነሳ የመጣ ውጤት ነው። ይሄ ደግሞ ዓለም አቀፍ መሆኑ አንዱ ያሳያል። ወደ አንዱ ከአንዱ አካባቢ ወደ አንዱ አካባቢ ሄደን ሸሽተን አምልጠን ተደብቀን ልናመልጠው የምንችል እንዳልሆነ ምን ያህል በአንድ ወር ውስጥ ዓለምን በሙሉ አስጨንቆ ያለ ነገር መሆኑን እንመለከታለን እና ወደ ፈተና ውስጥ ገብተናል። ትልቁ ነገር ከዚህ ከፈተና ልንወጣ የምንችለው በምን አይነት መንገድ ነው? ፈተናው በሁለቱም በኩል ነው። በመንፈሳዊ ሕይወታችን ውስጥ ይሄ ደዌ ያመጣው ፈተና አለ። ሁለተኛው ደግሞ በስጋዊ ሕይወታችን ውስጥ ደግሞ ይሄ ፈተና ደግሞ ያመጣው ብዙ ችግር አለ ማለት ነው እና ይህንን ፈተና እንለፍ በምንልበት ሰዓት ለስጋዊ ብቻ አይደለም። በእውነቱ ክርስቲያን እንደውም እኮ ወደዚህ ዓለም የመጣው ምናልባት እኮ በእውነቱ ለዘላለም ለመኖር አይደለም። የተወሰነ የእድሜ ገደብ አለው።
በአንድም በሌላ መንገድ ተጠርቶ ሊሄድ ይችላል። ነገር ግን ምን ያህል ተዘጋጅቷል፣ ለጥሪው ምን ያህል ራሱን አዘጋጅቷል የሚለው ነው እና በስጋዊም ሆነ በመንፈሳዊ ሕይወቱ እየገጠመን ያለው ፈተና ቀላል ነገር አይደለም። ቤተክርስቲያን እንዳንሄድ እኮ አድርጓል። ክርስቲያኖች ከክርስቲያኖች ጋር እንዳይገናኙ አድርጓል። ክርስቲያኖች ከንስሐ አባታቸው ጋር እኮ በአካል እንዳይገናኙ አድርጓል። ይሄ ትልቅ ራሱን የቻለ ፈተና ነው። ክርስቲያኖች ቃሉ እንዳይሰሙ፣ ክርስቲያኖች ቤተ እግዚአብሔር ሄደው የዕጣኑ መዓዛ እንዳይሸታቸው፣ እንዳይባረኩ፣ ቅዱስ ስጋውን ክቡር ደሙን በእውነቱ እንዳይቀበሉ ያደረገ ነው እና ያለው ችግር በቀላሉ የሚታይ ችግር አይደለም እና ይህ ፈተና ብዙ ነገሮችን ነው በእውነቱ የሚያስተምረው። አንደኛ አቅማችንን እንድናውቅ አድርጎናል። በአንድም በሌላ መንገድ እኮ ሰው በእግዚአብሔር ላይ የነበረውን እኮ እምነቱንና ትምክህቱ እኮ እየላላ የመጣበት ጊዜ ነበር። በገንዘቡ፣ በእውቀቱ፣ በዘሩ፣ በቴክኖሎጂው ሰው እየታመነ የመጣበት፣ እግዚአብሔርን እየዘነጋ እግዚአብሔርን የረሳበት፣ ቀድሞ በእግዚአብሔር ሲደገፍ የነበረ አሁን ግን ቁሳዊ በሆኑ ነገሮች ላይ እኮ ሰው እየታመነ የመጣበት፣ እግዚአብሔር ምን ይላል ከማለት ይልቅ የተለያዩ ሰዎች የተለያዩ አዋቂ ናቸው የሚባሉ ሰዎች ምን አሉ ተብሎ እኮ በእውነቱ እስከመነገር ሰዎችም እነሱ እንዲህ ብለዋል ብሎ እኮ እየጠበቁ ያሉበት ጊዜ ነው እና ይሄ የፈተና ወቅት እንግዲህ ብዙዎቻችን አቅማችን እንድናውቅ አድርጎናል። ታላላቅ የሆኑ የሀገር መሪዎች ዝቅ ብለው ወደ እግዚአብሔር እንዲንበረከኩ፣ ወደ እግዚአብሔር እጃቸው እንዲዘረጉ፣ ዓይናቸውን ወደ እግዚአብሔር እንዲያነሱ እኮ ያደረጉ ነው። ጠበብቶችን እኮ ያስጨነቀ ነው። ጸሐፊ የት አለ፣ አዋቂ ሴት አለ ተብሎ በነብዩ እንደተነገረው የአዋቂዎች እውቀት እኮ ከንቱ የሆነበት ነው። የጠቢባን ጥበብ እኮ ከንቱ የሆነበት ነው። ስለዚህ አሁን ዓለም በአንድም በሌላ መንገድ ስንመለከት አቅሙን እያወቀ የመጣበት ጊዜ ነው። በነበረን እኮ አካሄድ ቢሆን ኖሮ እኮ በቃ የሰው ልጅ ተፈጥሮን ሁሉ በቁጥጥር ስር እናውላለን ብሎ እኮ የተነሳበት ጊዜ ነበረ። አይደለም ተፈጥሮን አሁን ይቺ የማትታየውን የማትጨበጠውን የማትዳሰሰውን እንኳ መድኃኒት አልተገኘም ብሎ ሰው በጣም በጣም የተጨነቀበት ሰዓት ነው። ሁሉም ትንሽ ትልቅ ጳጳስ ንጉስ ሳንል ማለት ነው። ሌላው እንደዚህ አይነት ፈተናዎች ሲመጡ ደግሞ አንዱ ትልቁ እያስተማረን ትምህርት እንዴት አድርገን ነው ልናልፍ የምንችለው? እንዴት አድርገን ነው ልንሻገር የምንችለው? ይሄ እንግዲህ ሌሎቹን እንተውና እንደ ቤተ ክርስቲያን እንደ ቅዱስ ሲኖዶስ እንደነዚህ አይነት ችግሮች ሲከሰቱ አባቶቻችን ከዛሬ 1700 800 ዓመት የሰሩልን ሕግና ስርዓት እንዳለ ነው ዛሬም እየተጠቀሰ ያለው። ምንም እንኳ መጽሐፉ open book ቢሆንም ነገር ግን አባቶች ዘመናቸውን አይተው ተመልክቶ የዋጁት ያሰፈሩት ነገር ቀደም ብሎ የሌለ ስለነበረ እንደዚህ አይነት ችግሮች ሲመጡ እየፈተነን አንዱ ያለው ምንድነው? በክርስቲያኑ ማህበረሰብ፣ በካህኑ፣ በአገልጋዩ ዘንድ ደግሞ መለያየትን የሐሳብ ልዩነትን ደግሞ እያመጣ እንደሆነ እንመለከታለንና እንደ ምዕመን፣ እንደ ካህን፣ እንደ አገልጋይ፣ እንደ ቅዱስ ሲኖዶስ ይህ ችግር የሚያስተምረው ትልቅ ትምህርት እንዳለ እንመለከታለን ማለት። ስለዚህም ነው እንደዚህ አይነት ችግሮች ቤተክርስቲያን ያለፈችው በምን አይነት ሁኔታ ነው የሚለው ነገር ከአሁኑ በሚገባ ተጽፎ የማይቀመጥ ከሆነ የሚመጣውም ትውልድ እግዚአብሔር ይህንን ክፉ ጊዜ አሳልፎ ደህና ዘመን ላይ ብንደርስ እንዴት እንዳለፍነው ራሱ ያ ትውልድ ሊማር የሚችለው እንደዚህ አይነት ነገሮችን ሲጻፍ ነውና ይህ ፈተና ወቅት ያስተማረን ብዙ ትምህርት አለ። ቅድም ቀሲስ ካልከው ጋር በተለይ በባለሙያዎች ዘንድ የሚሰጡ ምክሮች አሉ። እርግጥ ነው እጃችሁን ታጠቡ፣ ተራራቁ፣ እንዲህ እንዲህ የሚሉ ከክርስትናው ትምህርት ጋር አብሮ ሊሄድም ላይሄድም ይችላል። ለምሳሌ ክርስትና ህብረትን ነው፣ አንድነት ነው። በህብረት ሆኖ አምልኮተ እግዚአብሔርን መፈጸም ነው። አሁን የማይቻል ስለሆነ ብዙዎቻችን ከቤተክርስቲያን እንድንርቅ ተደርጓል። በአንጻሩ ግን እጃችሁን ታጠቡ ሲባል ግን አካላዊ እጅን ብቻ አይደለም ሰው መታጠብ ያለበት። በእውነቱ ውሳጣዊ የሆነው ቅድም ቀሲስ እንዳሉት በአሁኑ ሰዓት እኮ በዓለማችን ላይ ያልተፈጸመ ምን ነገር አለ? በህግ እኮ ኃጢአት እኮ ኃጢአት አለመሆኑ እኮ ታውጇል። በሀገራችን በኢትዮጵያ ምን ያልተፈጸመ ታሪክ አለ?
ክርስቲያኖች እኮ በድንጋይ ተወግረዋል። ክርስቲያኖች እኮ ደማቸው እንደ ውሃ ፈሷል። ህፃናት እኮ ከእናቶቻቸው ጋር እንደተወለዱ እኮ ተገለዋል። ክርስቲያኖች እኮ መቃብር እንዳያገኙ ተደርጓል። እኛ እንኳ የምናውቀው ግፍ ምን ያህል ሰማይ የነካ መሆኑን ስንመለከት ሰው በዚህ ሰዓት የሚያስፈልገው እጅን ብቻ መታጠብ አይደለም። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ እጠበኝ እንዳለው ሰው ለመታጠብ በንስሐ መዘጋጀት አለበት። ንጹሐን ረጫቸዋለሁ፣ ከኃጢአታችሁም ትጠራላችሁ፣ ከርኩሰታችሁም ትላቀቃላችሁ ይላልና በዚህ ሰዓት የሚያስፈልገው ከሌላው ነገር ባሻገር ንጽህናን ቅድስናን ለመያዝ በቃሉ መረጨት ያስፈልጋል። ንስሐ በመግባት ራስን መታጠብ ያስፈልጋል። እጃችሁ በደም ተሞልቷል፣ ሰውነታችሁን ታጠቡ፣ ክፉ ማድረግን ተማሩ፣ መልካም መስራትን ተማሩ እያለ ኢሳያስ የሚያስተላልፈው መልእክት አለ ማለት ነውና የንስሐ ወቅት ሊሆን ያስፈልገዋል ለማለት ነው።
እግዚአብሔር ይስጥልኝ መላከ ሕይወት። እንግዲህ አድማጭ ተመልካቾቻችን ይህ በሰሜን አሜሪካ ማህበረ ካህናት እየተዘጋጀ የሚቀርብ በወቅታዊ ጉዳዮች ላይ የውይይት መድረካችን ነው። ውይይታችን እንደቀጠለ ነው። እንግዲህ መምህር ዳንኤል የቤተ ክርስቲያን ጥቅል ተልእኮ አለና እንደው ምዕመናን እንዲረዱ የቤተ ክርስቲያን ተቀዳሚ ተልእኮ ምንድን ነው? የት የት ቦታ ይፈጸማል? እንዲህ ባለ ወቅት ከተለመደው እንቅስቃሴያችን ከተለመደው የአምልኮ ስርዓታችን ሁሉ ያስተጓጎለ ነውና የቤተ ክርስቲያን አገልግሎት ግን አይቆምም እና እንደው ጥቅል የቤተ ክርስቲያን ተልእኮ ምንድን ነው? የት ቦታ ይፈጸማል? እንዲህ ባለ ችግር ውስጥ ደግሞ እንዴት ይፈጸማል የሚለውን እስቲ እንዲያብራሩልን።
መልካም። እንግዲህ እንደተባለው ቤተክርስቲያን ያው ተልእኮዋ የእግዚአብሔርን መንግስት ማስተዋወቅ ነው። በምድር ላይ ያለች እግዚአብሔር ያስቀመጠልን የምንጽናናባት ስለሆነ ወንጌል ማስተማር ነው። ያው አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ያስተማርኳችሁን እያስተማራችኋቸው፣ የነገርኳችሁን እየነገሯችኋቸው እንዳለን ያለምንም እንትን ተልእኮዋ እግዚአብሔርን ማምለክ ስለሆነ ተከታዮቿን ልጆቿን እንዲያመልኩ እያደረገች ማስተማር ነው የመጀመሪያው ስራዋ። በተለያየው ጥንቅጥ ውስጥም ገብተን ዛሬ የምንሰቃየው ለዚህ ነው። ትክክለኛውን ተልእኳን ብታደርግ ቤተክርስቲያን ከራሷም አልፋ ለሌሎች ትተርፋለች እና የሚገባውን ነገር ማስተላለፍ፣ መጸለይ፣ ለዓለም ለራሷም ለምዕመናንም ለሁሉም ነገር ይሄ ትልቅ ተልእኳ ነው። ትጸልያለች። ሁልጊዜም በቅዳሴዋ የምታቀርበው ይሄንን ነው። ስለ ሁሉም ነገር ነው የምትማልደው ቤተክርስቲያን እና ትጸልያለች፣ ታስተምራለች። ይሄንን ተልእኳዋን ሊፈጽሙላት በሚችሉ መምህራን፣ ካህናት፣ አባቶች አማካይነት በመላው ዓለም እግዚአብሔር እስከፈቀደላት ድረስ ሰፍታ ተስፋፍታ ይሄንን ነገር ታሰራጫለች እና ተልእኳ ይሄ ነው። ማስተማር፣ መጸለይ፣ እግዚአብሔርን ማምለክ፣ በአግባቡ መንፈሳዊውን አገልግሎት እንዲካሄድ ማድረግ ነው። የት ቦታ ይፈጸማል? እንግዲያው ቅድም እንደተባለው ቀኖና ቤተክርስቲያን በሚፈቅደው መንገድ ሁሉ በተለይ ቅዱስ ሲኖዶስ የቤተክርስቲያኒቱ መሪ እሱ ስለሆነ በተሰመረልን ለአገልግሎት በተላክንበት ለአገልግሎት፣ መቼም አገልግሎት ሲባል ምዕመናን ባሉበት ቦታ ሁሉ አገልግሎቱ መካሄድ አለበት። እንዴት ይካሄዳል፣ በምን አይነት መልኩ የሚለውን ቀኖናውን ስርዓቱን በጠበቀ መልኩ እናደርጋለን እንጂ በተገኘው አጋጣሚ ሁሉ ቤተክርስቲያን ምዕመናንን ማስተማር የሰው ልጆችን ሁሉ ማስተማር አለባት፣ ከክፋት እንዲመለሱ ማለት ነው። እና በተለይ ሌላው ችግር የለም፣ በቤተክርስቲያን ሊሆን ይችላል፣ ህጉ በሚፈቅደው መንገድ ሊሆን ይችላል። ከዚህ በፊት ፈተናው ወቅቱ የፈጠረብን ነገር ከመምጣቱ በፊት ምንም የሚያስቸግር ነገር የለም። ስርዓት በጠበቀ መልኩ የቤተክርስቲያን መዋቅር በጠበቀ መልኩ ይካሄዳል። ግን አሁን መዋቅሩን ሁሉ የሚፈታተን እጅግ የሆነ ከባድ ጊዜ ሲመጣ በመጀመሪያ ቤተክርስቲያን ቅድም መላከ ሕይወት እንዳሉት እንዴት ነው ያለፈችው? ቤተክርስቲያን በአገልግሎቷ ውስጥ እንቅፋት ሲገጥማት፣ ፈተና ሲመጣባት፣ አስቸጋሪ ነገር አላውያን ነገስታትም እኮ ራሱን የቻሉ እንደ ትልቅ ፈተና ናቸው እኮ። እና እንዲህ እንዲህ አይነት ነገር ሲገጥማት እንዴት አለፈች? እንዴት ስራ አሰራች? አዎ አንድ የሆነ ወጥ የሆነ ስርዓት ይሰራል። ቀኖናው ግን እንደየሁኔታው ሊሻሻል ይችላል። በጣም አስቸጋሪ የሆነ ነገር እንደዚህ ወረርሽኝ ሲመጣ፣ አላውያን ነገስታት ቤተክርስቲያን እስኪያጠፉ ሲነሱ አገልግሎቱ ቅድም መምህር ነዋይ እንዳልከው መቆም ስለሌለበት አገልግሎቱ ሊቆም አይችልም። ምናልባት አገልጋዩ ፈተና እየተቀበለ መስዋዕትነት እየከፈለ ሊሞት ይችላል። አገልግሎቱ ግን አይሞትም፣ ይቀጥላል። ምንም ምክንያቱም እኛ እግዚአብሔር የፈቀደልንን አገልግለን ታምነን እውነተኞች ከሆንን በእሳትና በመከራ ውስጥ አልፈን እኛ የሆነ ቦታ ላይ ልናቆም እንችላለን። ምክንያቱም ብዙ አባቶቻችን ቅዱሳን አገልግለው አረፍተ ዘመን ገጥቷቸው ቆመዋል። አገልግሎቱ ግን እስካሁን እኛ ያለንበት ዘመን ደርሷል። ገና ይቀጥላል። ቤተክርስቲያን ትቀጥላለች፣ እስከ ዓለም ፍጻሜ ድረስ ትቀጥላለች። ተጋድሎ ስላለባት በምድር ላይ ያለችው ቤተክርስቲያን ፈተና ያለባት፣ ተጋድሎ ያለባት፣ አገልግሎቷን የምታቆም ሳትሆን በመከራና በተጋድሎ ውስጥ የምታልፍ ወደ ድል አድራጊዋ ቤተክርስቲያን እስክንሄድ ድረስ በዚህ ዓለም ላይ ያለችው ፈተና አለባት፣ ተጋድሎ አለባት። ልዩም የሚያደርጋት ለዛ ነው፣ በደም ውስጥ በማዕበል ውስጥ እያለፈች ስለምትጓዝ። ስለዚህ አሁን እዚህ ላይ ደረስን። በየቤታችን የምንቀመጥበት አሁን ምዕመናን ብቻ እኮ አይደሉም፣ ራሱ ካህናት ራሳቸው እኮ ተወስነዋል። የተወሰኑ ካህናት ብቻ ቤተ መቅደስ እየገቡ እንዲያገለግሉ። ይሄ በዘመናችን በእኛ በታሪካችን እጅግ በጣም ትልቅ ፈተና፣ ትልቅ መከራ ብለን የምንመዘግበውና የምንይዘው ነው። ምክንያቱም ቀላል ነገር አይደለም። ከቅዳሴው መቅረት፣ ከስጋውና ደሙ መቅረት፣ በአጠቃላይ ከመንፈሳዊ አገልግሎት በየቤታችን ሆነን ተቀምጠን ቤተ መቅደሱን ከመናፈቅ አንጻር የመጣብን ነገር ቀላል አይደለም። ስለዚህ እኔ ልክ አሁን ቅዱስ ሲኖዶስ እንደወሰነው ምዕመናኖቻችን በያሉበት ቦታ ሁሉ ዘመኑን በዋጀ መልኩ፣ እኔ በተለይ እዚህ ላይ አንድ ማሰምረው ነገር፣ ብንችል ዘመኑ ባይቀድመን ዘመኑን ብንቀድመው ማለት ነው። አሁን የኛ ችግራችን ዘመኑን እየተከተልነው ነው። ዘመኑን አባቶቻችን እኮ ቀድመው ነው እኮ ነገሩን የሚረዱት የሚያውቁት። ስለዚህ የሆነ ነገር ሲመጣ፣ ለምሳሌ ቴክኖሎጂ ሲመጣ፣ የሆነ ነገር ሲመጣ ቴክኖሎጂው ሳይቆጣጠረን በፊት እኛ የምንቆጣጠርበት አቅም ቢኖረን፣ ስንት አርቀው የሚያስቡ አባቶቻችን ያሉት እና ያንን የተዘጋጀልንን በመንፈስ ቅዱስ መሪነት የተዘጋጀልንን የአገልግሎት መንገድ ዘመናት ሲመጡ ዘመኑን ዋጅተን እንዴት ነው የምናስታርቀው? እኛ ለዛ ዘመን ባሪያ ሳንሆን ዘመኑን ባሪያ አድርገን ነው እንዴት ነው የምንገለገልበት? እንዴት ነው የምንቆጣጠረው? እንደዛ ካላደረግን እየደነገጥን ብዙ ነገር ነው የሚያመልጠን። ብዙ ቴክኖሎጂውን ማወቅ ለአንድ መንፈሳዊ አገልጋይ በአጠቃላይ እንደ ቤተክርስቲያን ቅዱስ ሲኖዶሱ ራሱ ይህንን ተረድቶ ዘመን ሲመጣ፣ የሰለጠነ ዘመን ሲመጣ ያ ዘመን እንዴት አድርገን ነው ዋጅተን ነው የምንጓዘው? ለምሳሌ እንዲህ አይነት ነገር መጣ። ምዕመናን ከቅዳሴ ቀሩ፣ ከንስሐ አባቶቻቸው ጋር መገናኘት አልቻሉም። የሰርክ ጉባኤ ቀላል አይደለም፣ መንፈስን የሚያድስ ነው። ምን ይሁን? በየቤታቸው ተቀምጠዋል። ማስቀደስ ይፈልጋሉ፣ መማር ይፈልጋሉ፣
ንስሐ መግባት ይፈልጋሉ።
ንስሐ መግባት ይፈልጋሉ። አሁን እናምናለን ከዚህ በፊት ያገኙት በረከት በየቤታቸው ሊጠብቃቸው ይችላል። አምናለሁ፣ እኔ በግሌ እናምናለን። ከዚህ በፊት ያስቀደሱት ቅዳሴ፣ ከዚህ በፊት ስጋውና ደሙ ተቀብለዋል፣ ብዙ በመመላለስ ተምረዋል። ያ ጸጋና በረከት ይጠብቃቸዋል፣ ያጸናቸዋል። ግን ሰው መቼም ቁርስ፣ ምሳ፣ እራት በላ፣ ያችን የበላዋትን ደግሞ እንግዲህ ለሰሞኑ ትሆነኛለች አይልም። ደግሞ ከእንደገና ቁርስ ይበላል፣ ከእንደገና ምሳ ይበላል፣ ከእንደገና እራት ይበላል። መቼም እንደበረቱት ቅዱሳን ካልሆንን በስተቀር ሁልጊዜ ያስፈልገናል። መንፈሳዊ ሕይወትም እንደዛው
እድገትም ስለሆነ።
አዎ፣ መንፈሳዊ እድገት ሁልጊዜ ታሳዝናለህ፣ ትበድላለህ፣ አምላክን ትረሳለህ፣ ትዘነጋለህ። ቃለ እግዚአብሔር ደግሞ አንተን ይጠብቅሃል። መንፈሳዊ ስፍራዎች ደግሞ የአንተን ሕይወት የበለጠ ያበረታሉ። ስለዚህ እኔ አሁን በተለይ ቅዱስ ሲኖዶስ ወስኖ ምዕመናን በየቤታቸው ሆነው ምህላ አብረው እየተሳተፉ ነው። በብፁዓን አባቶች መሪነት ቅዳሴው እየተላለፈላቸው በሀገሪቱ ቴሌቪዥን አንድ ጊዜ መድኃኔዓለም ይመስለኛል ከቦሌ መድኃኔዓለም እንደዚህ ተላልፎላቸው ምዕመናን እየተጽናኑ ነው። አለበለዚያ የተወሰኑ ካህናትና ዲያቆናት ቤተ መቅደስ እያስቀደሱ ምዕመኑን ኢግኖር የምናደርገው ከሆነ፣ እንግዲህ በሽታው ያመጣው ነው እንግዲህ በቤት ተቀመጥ ብለን የምንተወው ከሆነ በኋላ እንዴት አድርገን ነው የምንሰበስበው? ተስፋ የቆረጠ፣ ቅስሙ የተሰበረ ሁሉ እኮ አንድ አይደለም። ከጣጣጥ እንደሚበልጥ እኮ የእያንዳንዱ መንፈሳዊ ሕይወት እኮ የተለያየ ነው። እንኳን ምዕመኑና አገልጋዩ ራሱ። ስለዚህ ቀላል አይደለም ከቤተ ክርስቲያን መቅረት። ስለዚህ በያሉበት ቦታ ሆነው ይሄ መዓትና ቁጣ እስከሚያልፍ ድረስ ለምዕመናን ቅዳሴውንም ሆነ አገልግሎቱን፣ ምህላውን፣ ጸሎቱን የሚያገኙበት መንገድ ከሆነ ህዝቡን እናተርፈዋለን። በዚህ አጋጣሚ እኮ እኛ እኮ እድለኞች ስለሆንን እንዲያውም በተለያየ መንገድ ትምህርት ስለሚሰጥ ጣሊያን እኮ ብዙዎች እኮ ራሳቸውን እኮ ከፎቅ ወርውረዋል። ብዙዎች እኮ ተስፋ ቆርጠዋል። እንደ ቀላል ነገር እኮ አይደለም። እኛ እንደ ቀላል ነገር ስለምናየው ነው ይሄ የሰርክ ጉባኤ እኛም የምናስተምረው ምዕመኑም የሚማረው እንዲያው ቀላል እየመሰለው በእጅ ያለ ነገር በኋላ ከእጅ ሲያመልጥ ነው ጥቅሙና ጉዳቱ የሚታወቀው። እና እኔ የቤተክርስቲያን ሕግና ስርዓት አይጣስ እንጂ፣ ምክንያቱም አሁንም ቢሆን ንስሐ እንግባ እንለወጥ የምንለው የእግዚአብሔርን ሕግ ላለማፍረስ ነው። ሕጉን እስከጠበቅን ድረስ ምዕመናኖቻችን እነሱን ልንደርስበት በምንችለው ቴክኖሎጂ ሁሉ መድረስ ህዝቡን ማትረፍ ማዳን ነው። በቃ እኛ የደረስንበት ዘመን ነው። እኛ አንችልም። እኛ የቀደሙት አባቶቻችን እኮ በሽታ ይምጣ ደዌ ይምጣ ምናምን እንኳን እነሱን ሊነካ የለበሱት ልብስ ጥላቸው እንኳን ደዌያትን ይፈውሳል፣ ብዙ ነገር ያደርጋል። እኛ እዛ ደረጃ ላይ አልደረስንም፣ ልንደርስም አንችልም። የበደላችን ነገር ልካችን እናውቀዋለን። ስለዚህ ደመና ጠቅሰን መንቀሳቀስ አንችልም። ዛሬ እኮ እንደሚታየው ምዕመናን እኮ መስቀል ለማሳለም የሚፈራ ካህን ያለው ለምን? ወቅቱ ያመጣው ነገር ነው እንጂ አለማመን አይደለም። በእውነት አለማመን መጠራጠር አይደለም። በሽታውን እንጠነቀቀዋለን እንጂ አንፈራውም። እኛ የምንፈራው እግዚአብሔርን ነው። የመጣ ቅድም እንዳልከው አሁን ለምሳሌ ሐኪሞችም ይንገሩን ማንም ይንገረን መጠንቀቅ ይጠቅማል ለአንድ ሰው። ቤተክርስቲያን ደግሞ ስለመጠንቀቅ ለበርካታ ጊዜ አስተምራለች። ሰው በውስጥም በውጭም ንጹህ ሆኖ መቅረብ እንዳለ። ስለዚህ እኔ ተልእኳ ማስተማር ነው። በተገኘው አጋጣሚ ሁሉ መሪያችን ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስን እየተከተል ህዝቡን ማትረፍ አለብን፣ ማጽናናት አለብን። በበሽታም ይሁን በተለያየ ተስፋ በመቁረጥ ነገር ከተበላ በኋላ ነገሩ ከተረጋጋ በኋላ እኮ ሁሉም ነገር እኮ መስመር ይይዛል። ይህ ወቅት ግን በአውሎና በወጀብ መካከል እያለፍን ህዝባችን የምናገለግልበት ነው። በተገኘው መንገድ ሁሉ እኔ በዚህ ሰዓት ግብ ግቡ እኮ ከዚህ አውሬ ጋር ነው አይደለም እንዴ? ይሄ አውሬ እኔ ይቅርታ አድርግልኝና መምህር ነዋይ ከበሽታው የበለጠ ህዝቡን አሁን እየጎዳ ያለው የስነ ልቦና ችግር ነው።
ትክክል። ሰይጣንም ደግሞ ይሄንን ጊዜ ተጠቅሞ የሚወስደውን ህዝብ ወደ ሙዚቃ የሚወስደውን ኦንላይን ዘፈን ላይ የሚወስደውን ሰው እንመልከተው።
አረ ብዙ ነው። እንኳን እንደዚህ ሰፊ ጊዜ እቤት ተቀመጥ ተብሎ ጊዜ ተሰጥቶት እና ቅድም እንዳልኩ ነው ደረጃው ይለያያል። ቢሆንም ግን ይሄ የቤተክርስቲያን ተልእኳ ነው። ሁልጊዜ ራሷን መፈተሽ እንዳለባት ነው። አሁን ቅድም እንዲያው ከምንማረው ፈተናው ካስተማረን መካከል ቅድም የጠቀስኩት በቃ አገልግሎታችን የምንፈትሽበት ነው። እንዴት እስካሁን በነበረን ነው የምንጓዘው? የሆነ ነገር እኮ ያስፈልገናል። ህዝቡ ቤቱ ተቀመጠ ተቀመጣል ነው። ግን ቤቱ ሲቀመጥ ምንም እንኳን ቤተክርስቲያን ሄዶ እንደሚሰማው አገልግሎት ባይሆንም ተመጣጣኝ የሆነ ነገር ካቀረብንለት እናተርፈዋል። ነገ ለማን ነው የምንቀድሰው? ነገ ለማን ነው የምናስተምረው? ስለዚህ ያ ስለሆነ እኔ በተገኘው አጋጣሚ ሁሉ በዚህ ፈተና ወቅት በሚገባ መልኩ ለህዝባችን መድረስ አለብን። ቅዳሴውንም እቤት ሆኖ የሚከታተልበትን፣ ምክንያቱም ቅድም እንደተባለው ነው፣ ስርዓቱ እንደጠበቀ ነው። መቼም ካህናቱ መጥተው በየቤቱ ቁረብ አይሉትም። ያን አናደርግም። ስርዓት አለን እኛ። ትምህርቱ ግን ይተላለፋል። ቅዳሴውን ይሰማል፣ ይጽናናል። ጆሮዎቹ ቅድም እንደተባለው በዩቲዩብ በሚሰማው አንዳንድ ነገር አይጨናነቅም።
መከራው እስኪያልፍ ድረስ
መከራው እስኪያልፍ ድረስ በተገኘው መንገድ ሁሉ ቤተክርስቲያን መድረስ አለባት የሚል አቋም እምነት ነው ያለኝ።
እግዚአብሔር ያክብርልኝ። ትልቅ ሰፊ ትንታኔ ነው መምህር ዳንኤል። እንግዲህ መምህር መላከ ሕይወት ቀሲስ ትጨምርበታለህ። እንደው ወደኋላ ትንሽ እኔም አንድ ሀሳብ እንደው ይሄንን እናስኬደዋለን። ቤተ ክርስቲያን ለምሳሌ እስር ቤት መውጣት የማይችሉ ነገር ግን እስር ቤት ውስጥ ንስሐ ገብተው መቁረብ ለሚፈልጉ ሰዎች አገልግሎት ትሰጣለች። ሆስፒታል ተኝተው እንደማይተርፉ ካሰቡ ቤተክርስቲያን ሆስፒታል ድረስ ሄዳ አገልግሎት፣ ሙሉ አገልግሎት የመስጠት ኃላፊነት ቦታን እንደው ካሰብን ማለት ነው። አንድ ምዕመን መጥቶ መቁረብ ያለበት ቤተክርስቲያን ነው። ሰውየው ካልቻለ ይኬዳል። እንደ ሁላችንም ያው አንብበናል። ከደርግ ጊዜ ወደዚህ ቀረ እንጂ የሰራዊቱ ንስሐ አባት የሚባል ወታደሮች በሄዱበት ሁሉ እኔ እንደዛ አይነት ካህን ያሉበት ቤተክርስቲያን በማገልገሌ አውቃቸዋለሁ። እና ድሮ የት ነበሩ ስላቸው እኔ የሰራዊት ንስሐ አባት ነበር። ለሰራዊቱ ይሄን ያህል ንስሐ አባት ለምን? እዛ ውስጥ እኮ ያለው የሚገል ነው አይደል እንዴ?
በየሆስፒታሉም እኮ የንስሐ ካህናት እኮ ነበሩ እስከ ቅርብ ድረስ፣ እስከዚህኛው ስራ ድረስ ማለት።
መልካም መላከ ሕይወት፣ በዚሁ ቀጥል፣ በዚሁ ቀጥል።
እኔ አሁን መምህር ብሎታል። በእውነቱ የቤተክርስቲያን
በተለይ አሁን የምናየው በተለይ ይሄ ኦንላይን የሚተላለፍ አገልግሎትን የሚነቅፉ ሰዎች አይተናል። እና እንደው ምንድን ነው፣ ምን ማለት ነው የሚለውን ነገር እንደው በወንድምነት ይሄ አገልግሎት ተደራሽ መሆን አለበት ወደሚለው መግባባት እንድንደርስ ነው።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር